በህይወት ውስጥ financially ስኬታማ ትሆናላችሁ ወይንስ አትሆኑም? እንዴት ነው ምለየው ብላችሁ ካሰባችሁ ብዙ ዓመት የሰሩ investment banker ኦችና accountant ኦች ለዚህ መልስ ይኖራቸዋል። አራት ምልክቶችን በቀላሉ ልንመለከት እንችላለን። እነዛ ምልክቶችም ካሉ ያ ሰው ሊያልፍለት ወይንም ስኬታማ ሊሆን ይችላል ይላሉ። ብዙ ጊዜ investment banker ኦችና accountant ኦች ስል ከ US system ጋር ወይንም ደግሞ ምዕራባውያኖቹ ያላቸውን system ላይ base ያደረገ ጥናት ስለሆነ ዋና ዋና የሚሉትን core principle ኦች ወይንም ደግሞ መርሆችን እየበተንኩ አስረዳችኋለሁ ማለት ነው። የቱ ጋር እንዳላችሁ ማወቃችሁ፣ እንዴት ራሳችሁን በዛ መንገድ ላይ ማስቀጠል እንደምትችሉ መለየታችሁ፣ በተጨማሪም ደግሞ የቱ ጋር መድረስ እንደምትፈልጉ ማወቃችሁ ለ financial ስኬታችሁ በጣም ትልቅ የሚባል ቦታ ይኖረዋል። ስለዚህ ከየት እንጀምር ብላችሁ መጠየቃችሁ አይቀርም። Expert ኦቹም መልሰው ይጠይቋችኋል። ትክክለኛውን ጨዋታ እየተጫወታችሁ ነው ወይ? Financial success ወይንም ደግሞ በገንዘብ በሀብት የሚመጣ ስኬት በሁለት ልኬቶች ሊለካ ይችላል ይላሉ። በጣም ብዙ ጊዜ የሰው ልጅ በ financial ዓለም ወይንም በገንዘብ ህይወት ውስጥ ወደ ኋላ እንደዘገየ ወይንም እንደቀረ የሚሰማው በአንድ ምክንያት ነው፣ የተሳሳተ ጨዋታ በመጫወቱ። ያም ጨዋታ ምንድነው ካላችሁ status game ይሉታል። ስለ status game ናቫል ራቪካንት አንድ የተናገረው ነገር ነበረ። በ status game ውስጥ አንድ ሰው ማሸነፍ ካለበት ሌላን ሰው አምጥቶ ከራሱ በታች ማድረግ አለበት፣ ያንን ሰው መብለጡን ማረጋገጥ አለበት ይላል። Status በአማርኛ ሲተረጎም ስም ሊሆን ይችላል፣ ወይንም ደግሞ እንትና ከበርቴ ነው፣ እንትና እኮ እዚህ አካባቢ ህንፃ አለው እያለን የምንሰጣቸው ስሞች ወይንም በማህበረሰባችን ውስጥ የምናስቀምጣቸው ደረጃዎች አሉ። ያ ደረጃ status ይባላል። ታዲያ ናቫል ራቪካንት እንደሚናገረው ከሆነ በዚህ በስም ውድድር ውስጥ እየተወዳደራችሁ ከሆነ እናንተ የምርም በልጣችሁ ለመገኘት ወይንም ደግሞ በልጫለሁ ብላችሁ እንድታስቡ የሆነን ሰው መጣል ወይንም መብለጥ አለባችሁ። ለዛ ነው ያንን ጨዋታ መጫወት ማቆም ያለባችሁ ይለናል። ምክንያቱም መጨረሻችን የሚሆነው competitive መሆን ነው፣ ወይንም ደግሞ በጣም ተፎካካሪ እንሆናለን፣ ብስጩ እንሆናለን፣ አላስፈላጊ ነገር ውስጥ ነው የምንገባው። ራሳችሁን ሁልጊዜም የላይኛው ቦታ ወይንም አንደኛው ቦታ ላይ ማግኘት ስለምትፈልጉ በዚህ በ status game ደግሞ ከሄዳችሁ ያቺን ቦታ የምታገኟት ሰዎችን እየጣላችሁ ካለፋችሁ ብቻ ነው። ጤናማ በሆነ መንገድ ደግሞ ሀብታችሁን እየገነባችሁ አይደለም፣ ጭራሽ ጦስ ነው የምትሆኑት። External ranking ይሉታል። ወይንም ደግሞ ራሳችሁን ውጪ ካሉ ነገሮች ጋር ትመድቡና እኔ ስንተኛ ነኝ፣ ስንት አመጣው የሚለውን ውጤታችሁን ወይንም ደረጃችሁን ትመለከቱታላችሁ። ያላችሁ የቤት መጠን፣ የቤታችሁ ስፋት፣ ቤታችሁ ያለበት ሰፈር፣ የምትይዙት መኪና፣ ያረጋችሁት ጫማ brand፣ ማንኛውም ተመልክታችሁ ራሳችሁን ልታነጻጽሩበት የምትችሉት ነገር ለእናንተ እንደ tool ወይንም እንደ ማገልገያ ሆኖ ይመጣል። ወደ ሀገራችን ልመለስና በጣም ውድ የሚባለው መኪና ምንድን ነው? ወይንም ደግሞ በጣም ሰው ሁሉ የሚፈልገው መኪና ምንድን ነው ካለን V8 ማለትም ደግሞ Land Cruiser LC 300 ሊሆን ይችላል። ታዲያ ሰው ሁሉ ያቺን መኪና ለምንድን ነው የፈለጋት? በጣም ጥቂት የሚባሉ ሰዎች እጅ ውስጥ ስላለች እኮ ነው። ሁሉም ሰው እሱን መኪና እየነዳ ከተማ ውስጥ ቢሽከረከር ማንም እሱን መኪና አይፈልግም። ምክንያቱም ከማንም እንዳልበለጣችሁ እያያችሁ ነው የምትቀጥሉት። ስለዚህ በዚህ በ status game ውስጥ ጨዋታችሁ እንዳለ የሚሆነው ሰው ምን አለው ከሚለው ነገር ጋር ነው ማለት ነው። Actually ያንን መኪና ፈልጋችሁት አይደለም፣ ወይንም ደግሞ ስለወደዳችሁትም አይደለም፣ ሰው ስለሌለው ነው የምትፈልጉት። ያንን ነገር መያዛችሁ ለእናንተ የሚጨምርላችሁ ዋጋ ያለ ይመስላችኋል። ያቺን የ status ladder ወይንም በማህበረሰቡ የሚሰጣችሁን ደረጃ ከፍ እያደረጋችሁ መሄድ ስለምትፈልጉ ነው። ይህ ማለት በቀላሉ ምን ማለት ነው? እናንተ ያላችሁበትን ቦታ የምትለኩት ሌላ ሰው ባለበት ቦታ ነው። ይሄ ደግሞ በጣም toxic ወይንም መርዛማ የሚባል አካሄድ ነው። የሚያሳዝነው እውነታ ደግሞ አብዛኛው ሰው በዚህ ጨዋታ ውስጥ ታስሮ እየሄደ ነው። የዚህ ጨዋታ መርዛማነት ምንድን ነው ካላችሁ እናንተ internally suffer እያረጋችሁ ነው። በውስጣችሁ ተቃጥላችኋል፣ ወይንም ደግሞ ሁልጊዜም ቢሆን ፉክክር ላይ ናችሁ። መቼም ምንም ነገር ብታገኙ ለእናንተ በቂ አይሆንም። ምክንያቱም ልኬታችሁ ሌላ ሰው ነዋ። ሌላኛው ሰው ከፍ እያለ በሄደ ቁጥር እናንተ መነሳት እንዳለባችሁ ታውቃላችሁ። ግዴታችሁ ነው። ምናልባት በህይወት በቃኝ ብላችሁ ያላችሁበት ቦታ ላይ እንኳን ብትሆኑ ሌላ ሰው ሲነሳ ስትመለከቱ ትረበሻላችሁ። ስለዚህ አሁንም የዛችን የ status ኧን ladder ወይንም ደግሞ ያቺን መሰላል ለመውጣት ብላችሁ ሌላን ሰው ትጥላላችሁ ማለት ነው። ወይንም ደግሞ በልጣችሁ ለመገኘት ትሞክራላችሁ። The Millionaire Next Door የሚባል አንድ መጽሐፍ አለ። ጸሐፊውም ቶማስ እዛ ላይ አንድ የጻፋት ነገር አለች። ሀብት ማለት income ወይንም ደግሞ ገቢ ማለት አይደለም። ጥሩ የሚባል ገቢ ካላችሁ ያንንም ገቢ ተጠቅማችሁ አመቱን ሙሉ spend እያደረጋችሁ ወይንም እያወጣችሁ ብትኖሩ ሀብታም እየሆናችሁ እየሄዳችሁ ሳይሆን ከፍ ያለ ቦታ ላይ እየኖራችሁ ብቻ ነው ይላል። ስለዚህ ትክክለኛው ጨዋታ ምንድን ነው ብላችሁ መጠየቃችሁ ደግሞ አይቀርም። ሁለተኛው ጨዋታ wealth game ይባላል።
የሀብት ጨዋታ። ይሄ ጨዋታ ፍጹም ከ status የተለየ ነው። ምክንያቱም ሰው ስለ እኔ ምን ይላል ወይንም ደግሞ ሰው የሚያስበው ነገር የሰውንም ያለበትን ነጥብ እየተመለከትን የምንገመገመው አይደለም። ሁሉም ነገር ከመጋረጃ ጀርባ ያለ ጉዳይ ነው። ማንም የማያየው አካውንታችሁ ውስጥ ያለው ገንዘብ፣ በተጨማሪም ደግሞ ኢንቨስትመንቶቻችሁ፣ ወደ ተጨማሪ ስራዎች የሚሄዱት ገንዘቦቻችሁ፣ ከዛም ባለፈ ደግሞ ራሳችሁን ለማሻሻል ብላችሁ የምታወጡትም ወጪ አለ። Wealth game ወይንም የሀብት ጨዋታ የሚባለው ነገር ወደፊት ለእናንተ የበለጠ ጊዜን እየገዛ የሚሄድላችሁን ነገር መጨመራችሁ ነው። አሁን ላይ ያላችሁን ገንዘብ እንዳለ invest ማድረጋችሁ ለወደፊት እናንተን ነፃ እያወጣችሁ የሚሄድ ጉዳይ ከሆነ ይህ ከሰዎች ጋር ምንም የሚያገናኘው ነገር የለም። እናንተ ነፃነታችሁን ብቻ የፈለጋችሁ ሰዎች ናችሁ። ህይወትንም በራሳችሁ መስፈርት ለመኖር ቦታውና ጊዜው ይኖራችኋል ማለት ነው። ለዚህ ነው expert ኦቹ ትክክለኛውን ጨዋታ እየተጫወታችሁ ነው ወይ በሚለው ጥያቄ የጀመሩት። አንድ ሰው የምርም ሀብታም ወይንም ባለጸጋ የሚሆነው መቼ ነው? ይቺን ትክክለኛዋን ጨዋታ ሲጫወት። አለበለዚያ ህይወቱ እንዳለ ብክነት ነው የሚሆነው። ምክንያቱም ኑሮ ራሱ ወይንም ህይወቱ ራሱ ለሌላ ሰው ነው፣ ለራሱ አይደለም። ለራሱ satisfaction ወይንም ደግሞ ደስታ አይደለም። ሰዎችን ዝም ላስብልበት ወይንም ደግሞ እንትና በዚህ መኪና ሲያየኝ የሚደነግጠው አደነጋገጥ ፊቴ ላይ ይመጣል እያለ ነው የሚኖረው። ያ ደግሞ ጤናማ የሚባል መንገድ አይደለም። Financial success ን ወይንም ደግሞ በገንዘብ ህይወታችሁ ስኬታማ መሆንን የምትለኩት በ status ሳይሆን ወይንም በሚሰጣችሁ ስም ሳይሆን actual በምታገኙት freedom ነው። ያላችሁ ብቸኛ ሀብት አሁን ወይንም ደግሞ ጊዜ ብቻ ነው። ስለዚህ ያቺን ሀብት save ለማድረግ የሚያስፈልጋችሁ ስንት ነው? በህይወታችሁ ውስጥ ምን እያደረጋችሁ ነው መኖር የምትፈልጉት? ያንንም ነገር እስከ ህይወታችሁ ፍጻሜ ለማድረግ ምን ያህል freedom ያስፈልጋችኋል? ምን ያህል የገንዘብ ነጻነት ያስፈልጋችኋል? Financial success ኣችሁን ወይንም ደግሞ የገንዘብ ስኬታችሁን የምትለኩት በዚህ መስፈርት መሆን አለበት። አለበለዚያ ከንቱ ነው። ከዚህ በኋላ የምናነሳቸው ነጥቦች ትክክለኛ value አይኖራቸውም። እናንተ በ status game እየሄዳችሁ ከሆነ ሁሉም ነገር እየከሸፈ በዜሮ እየተባዛ ይሄዳል ማለት ነው። ምክንያቱም እናንተ ከብሩ ወይንም ደግሞ ከወረቀቱ አይደለም ችግራችሁ፣ የምታሳድዱት ስሜት ነው። ገንዘብ እንዲኖራችሁ የምትፈልጉት የሆነ የሚሰማችሁ ስሜት እንዳለ ስለምታውቁት ነው። ያ ስሜት ደግሞ የሚመጣው በ status አይደለም፣ ወይንም ደግሞ በስማችሁ ማህበረሰብ በሚሰጣችሁ ደረጃ አይደለም፣ እናንተ በራሳችሁ መስፈርት ባስቀመጣችሁት እንጂ። ይህንን አንዴ ከተገነዘባችሁ በኋላ አንድን ነገር እያስተዋላችሁ ትመጣላችሁ። እናንተ ካሰባችሁት በላይ ከፊት ሄዳችኋል። ራሳችሁን ምናልባትም በጣም ብዙ ይቀረኛል ብላችሁ እያሰባችሁ የነበራችሁ ሰዎች ትኖራላችሁ። ነገር ግን በዚህ በ financial game ውስጥ በደንብ እየተጫወታችሁ እንደሆነና አሪፍ ደረጃ ላይ እንዳላችሁ እየተገነዘባችሁ ትመጣላችሁ። ለምን? ሌላ ሰው እዚህ ጨዋታ ውስጥ የለበትም። እናንተና እናንተ ብቻ ናችሁ። አሁን ታዲያ በዚህ ኑሮ ስንት ባገኝ ነው ጥሩ የሚሆነው ብላችሁ መጠየቃችሁ አይቀርም። Expert ኦቹ እንደሚናገሩት ከሆነ average income ወይንም ደግሞ የሀገሪቷን አማካይ ደሞዝ ተመልከቱ ይላሉ። US ውስጥ ከሆነ ከ59,000 ዶላር እስከ 63,000 ዶላር ነው። UK ውስጥ በተደረገ ጥናት ደግሞ ወደ 37,000 ፓውንድ ይጠጋል። የኢትዮጵያስ አማካይ ደሞዝ ከስንት እስከ ስንት ነው ወይንም የተለመደው ምንድን ነው ብላችሁ ጉግልን ብትጠይቁት አብዛኛው ሰው ከ12,000 ብር እስከ 36,000 ብር ባለው range ውስጥ እንደሚቀመጥ ይናገራል። አሁን ታዲያ ወደ ራሳችን እንመለስ። እነዚህ ቁጥሮች ወይንም ምንም ያህል እናገኝ እኛ ራሳችንን የምናይበትን መንገድ የሚቀይሩ ቁጥሮች አይደሉም። ጥናቶች እንደሚያመለክቱት ከሆነ ብዙውን ጊዜ ራሳችንን ወይንም ዋጋችንን የምንለካው በእኩዮቻችን ወይንም ደግሞ የሆነን ሰው ነጥለን በመመልከት እንደሆነ ያሳያል። ማህበረሰብን በአጠቃላይ ሳይሆን የሆነ የምንመርጠው አንድ ሰው አለ። የራሳችንን ዋጋ የምንገምተው ከዛ ሰው በምን ያህል ደረጃ ርቄያለሁ ወይንም ደግሞ ምን ያህል ቀርቤያለሁ በሚለው ምልከታ ነው። በሌላ በኩል እዚህ ጋር እንድትረዱ የምፈልገው ነገር ምንም ያህል ገንዘብ ብታገኙ በዛ ገቢ ዙሪያ ያላችሁ ስሜት ወይንም ስነ ልቦናዊ አቋም መጥፎ የመሆን እድሉ ጥሩ ከመሆን እድሉ በጣም በጣም ከፍ ይላል። ስለዚህ ለምሳሌ ጥሩ የሚባል ደሞዝን እናንሳ። 50 ሺህ በወር አሪፍ ነው ብለን የምናስብ ሰዎች እንኖራለን። 50 ሺህ የሚከፈለው ሰው ግን ለራሱ ጥሩ ስሜት አይሰማውም፣ ወይንም ደግሞ በሚያገኘው ገንዘብ ያለው ስነ ልቦናዊ አቋም ትንሽ ዝቅ ያለ ነው። ስለዚህ ከገንዘብ ጋር ያለንን ግንኙነት እያሻሻልን እንድንመጣ፣ ራሳችንንም ጥሩ ቦታ ላይ እንድናስቀምጥ፣ በተጨማሪም ደግሞ እስካሁን እያደረግን ያለነው እርምጃም በትክክለኛው አቅጣጫ እየሄደ እንደሆነ ለማረጋገጥ ሶስት በጣም መሰረታዊ የሚባሉ ነገሮችን መመልከት አለብን። አንደኛው ምንድን ነው? ከገንዘብ ጋር ያለንን relationship ወይንም ግንኙነት በሙሉ understanding ልንረዳው ይገባል። አንድ ሰው bank statement ኣችሁን ወስዶ financial ታሪካችሁ ጤናማ ነው ወይንስ ደግሞ መጥፎ መንገድ ላይ ነው የሚለውን ነገር መለየት ይችላል። ስለዚህ ገቢያችሁን በደንብ የምታውቁ ሰዎች ሁኑ። በተመሳሳይ ሁኔታ ደግሞ ወጪያችሁንም ለይታችሁ የምታውቁ ሁኑ። ከዛ በኋላ ያለው ነገር እንዳለ ከደሞዛችሁ እኩል ወይንም ደግሞ ከሚገባችሁ ህይወት ዝቅ ባለ መንገድ ላይ መኖር መቻላችሁ ነው። የሆነ አይነት ህይወትን ታስባላችሁ ወይንም የሆነ አይነት ኑሮ ታስባላችሁ። ያንን ህይወት መኖር እንደምትችሉም ታውቃላችሁ። ነገር ግን necessary አይደለም ወይንም አስፈላጊ አይደለም ብላችሁ ካሰባችሁ ከዛ ኑሮ በታችን ብትኖሩ ምንም ማትሆኑ ከሆነ ያንን መምረጥ አለባችሁ። Living below your means ይሉታል።
ብር ስላላችሁ ብቻ የማያስፈልጋችሁን ነገር እየጨመራችሁ ልትሄዱ አይገባም። አሁን የምትኖሩት ህይወት በጣም አሪፍ ከሆነ ወይንም ደግሞ የተስማማችሁ ከሆነ ገቢያችሁ እጥፍ ድርብ ቢያድግም እንኳን በዚሁ ኑሮ ላይ መቀጠል መቻል አለባችሁ። ገቢያችሁ ስላደገ ግን ተነስታችሁ የትም ልትሄዱ አይገባም። ያንን ትርፍ ነው ያላችሁትን ገንዘብ እንዳለ ወደ ኢንቨስትመንት እየቀየራችሁ ወይንም ደግሞ save እያረጋችሁ ደህና ገንዘብ እያጠራቀማችሁ ትመጣላችሁ ማለት ነው። የሆነ ሰዓት ላይ በትልቁ የምትሄዱበት ነገር ካለ ይጠቅማችኋል። ሌላኛው በደንብ ልትረዱ የሚገባው especially ደግሞ ውጭ ሀገር የምትኖሩ ካላችሁ debt ወይንም ደግሞ እዳን ተጠቅማችሁ ምንም አይነት ነገርን ላለመግዛት መሞከር ነው። አሜሪካ ውስጥ በተሰራ ጥናት ብድር ውስጥ ያሉ ሰዎችን እንዳለ document ኦች ሰበሰቡና የዛን አማካይ ፈለጉ። ያም አማካይ 32,000 ዶላር በአንድ ሰው ላይ ይደርሳል። ይህም ማለት ህይወታቸውን ሲኖሩ እንዳለ እየተጨናነቁ ነው ማለት ነው። ደሞዛቸው ከመምጣቱ በፊት ተበድረው የቤታቸውን እንዳለ አስፈላጊ የሚባሉ ወጪዎችን ይከፍላሉ። ደሞዛቸውም ሲመጣ ያንን ብድር የሚከፍል ይሆናል። ምንም እጃቸው ላይ የሚቀር ነገር የለም። በምን እየኖሩ እንኳን እንደሆነ ፈጣሪ ነው የሚያውቀው። ስለዚህ financial expert ኦች እንደሚናገሩት ከሆነ ራሳችሁን አላስፈላጊ ከሚባሉ ብድሮች አውጡ ይላሉ። ከመንግስት ጋር የተያያዘ ብድር ብቻ ሳይሆን ከግለሰብም ሆነ ደግሞ ከማንኛውም ሰው የምትቀበሉት ብድር አላስፈላጊ ከሆነ አሁንም ተቀባይነት ሳይኖረው ቢያልፍባችሁ ይሻላል። ዶክተር ዌይን ዳየር አንድ የተናገረው ነገር አለ። ነገሮችን የምትመለከቱበትን መነጽር ከቀየራችሁ የምትመለከቷቸው ነገሮች ይቀየራሉ። አሁን ይህ ከፋይናንስ ጋር ምን ያገናኘዋል ብላችሁ ማሰባችሁ አይቀርም። በዚህ በ financial ዓለም ውስጥ ልትይዙት የሚገባው ሌንስ ወይንም ደግሞ ልትመለከቱበት የሚገባው መነጽር individual መሆን አለበት እንጂ በ society የተነዳ መሆን የለበትም። እናንተ እንደ ግለሰብ የግለሰብ አይምሮ ወይንም ደግሞ የግለሰብ ምልከታችሁን ይዛችሁ መምጣት አለባችሁ። Perspective ኣችሁ ወይንም ደግሞ እይታችሁ በግለሰብ ደረጃ ላይ ያለ መሆን አለበት እንጂ ማህበረሰቡ ምን ያህል በማህበረሰቡ አይምሮ ደግሞ ልመልከተው ወይንም ደግሞ በእነሱ አመለካከት እስቲ ጉዳዩን ልየው ብላችሁ ልትታለሉ አይገባም። እነዚህ financial expert ኦች እንደሚናገሩት ከሆነ አብዛኛው ሰው በ society lens ወይንም ደግሞ በ society መነጽር እየተመለከተ ነው። ማህበረሰቡ ያለውን መነጽር እየተቀበለ እሱም በእነሱ አይን ያለውን ነገር ለማየት ይሞክራል ማለት ነው። ያ ደግሞ ምን ያመጣል ካላችሁ ማህበረሰባችን በራሱ የሚያነጻጽርበትና እኛን የሚጠብቅበት መንገድ አለ። ስለዚህ expectation ኦችና እገሌ ይህንን በልጦ መገኘት አለበት የሚባሉ አላስፈላጊ ንጽጽሮች ስላሉ በጣም pressure እየተደረግን ወይንም ደግሞ ጫና እያደረብን ይመጣል። ለምን? ብዙ ነገር prove ማድረግ እንዳለብን ስለምናውቅ ልኬን አሳያለሁ ወይንም ራሴን አሳያለሁ እያልን ነው የምንለፋው። ያ ደግሞ የሆነበት ምክንያት አሁንም በ society መነጽር እያየን ስለሆነ ነው። ሊፈረድብንም አይገባም። ምክንያቱም ማህበረሰቡ ወይንም ደግሞ በአጠቃላይ የሰው ልጅ ብልጭልጭ ለሆኑ ነገሮች በጣም በቀላሉ ይገዛል። አሪፍ የሚባሉ ስራዎችን ስትሰሩ ይጨበጨብላችኋል። የሚታይ ነገርም ካመጣችሁ አንቱ ትባላላችሁ። ነገር ግን አይምሯችንን rewire ማድረግ ያለብን ጊዜ አሁን ይመስለኛል። ወይንም ደግሞ የአይምሯችንን አመለካከት፣ አስተሳሰብ ሙሉ ለሙሉ መቀየር ይኖርብናል። በተለይም ስለ ፋይናንስና ስለ ገንዘብ እየተነሳ እየተወራ ከሆነ በዛ ቦታ ላይ ያለን አመለካከት ትልቅ influence ይኖረዋል ማለት ነው። ማንም ሰው ያልበከለውን መነጽር ልታገኙ ይገባል። ያንን ንጹህ የምትሉትን መነጽር ወስዳችሁ እናንተ የፈለጋችሁትን filter እያስገባችሁ እራሳችሁ በፈለጋችሁበት ምልከታ እያያችሁ ትሄዳላችሁ። ያ የግል ምርጫችሁ ነው፣ ምንም ችግር የለውም። ነገር ግን ዋናው ነገር influenced አለመሆናችሁ ነው። እናንተ የምታደርጉት እያንዳንዱ ውሳኔ ላይ የሌላ ሰው ወይንም ደግሞ የማህበረሰብ ውሳኔ፣ አመለካከትና ምልከታ ካለበት ከባድ ነው። በተጨማሪም የራሳችሁን የገንዘብ ህይወት ወይንም ደግሞ financial success ኣችሁን እየተመለከታችሁ ስትሄዱ ግዴታ አንድ ሌንስ ይኖራችኋል ማለት አይደለም። ራሳችሁን በብዙ አይነት ሌንሶች ልትመለከቱ ትችላላችሁ። Freedom ኡ በእጃችሁ ላይ ነው ያለው። ራሳችሁን በአንድ በኩል ታዩታላችሁ። ይሄ ጉዳይ ግን እንዲህ ቢሆን ብላችሁ ደግሞ ሌላ አይነት እይታም ታመጣላችሁ። እንዲህ እንዲህ እያላችሁ ያላችሁን perception ወይንም ደግሞ ራሳችሁን የምትመለከቱበትን መንገድ እያሰፋችሁ ትመጣላችሁ። ዋናው ነገር ከውጪ ወይንም ደግሞ ውጫዊ ከሆነ influence ነፃ መሆኑ ነው። እናንተም ነፃ እየሆናችሁ የምትመጡት ለዚህ ነው። Expectation ወይንም ደግሞ ሰው የሚጠብቅባችሁ ምንም አይነት ነገር አይኖርም። ራሳችሁንም ከሰዎች ጋር ማነጻጸርን የምታቆሙት የዛኔ ነው፣ የራሳችሁን መነጽር ስትይዙ። ያ ማለት በሌላ አባባል ሌላ ሰው በፈጠረው ጨዋታ ውስጥ እናንተ ላለመጫወት ወሰናችሁ ማለት ነው። ወረን ባፌት ስለዚህ የሆነ አባባል ተናግሮ ነበረ። ምንጊዜም በዚህ አይነት ሁኔታ ላይ ራሳችሁን እንዲህ ብላችሁ ጠይቁ ይላል። ዓለም ላይ በጣም ምርጥ የሚባል አፍቃሪ ሆናችሁ ወይንም ሰውን የምትወዱ ሰዎች ሆናችሁ ዓለም ግን ስለ እናንተ የሚያውቀው ነገር የዛ ነገር ተቃራኒ ቢሆን ይሻላል ወይንስ ደግሞ ዓለም ላይ በጣም መጥፎ የምትባሉ አፍቃሪ ሆናችሁ በጥላቻም ተሞልታችሁ ለሰዎች ስትቀርቡ ወይንም ደግሞ ዓለም እናንተን ሲመለከት ደግሞ በጣም ምርጥ የምትባሉ አፍቃሪ መስላችሁ ብትቀርቡስ የትኛው ይሻላችኋል ይላል። Financial expert ኦቹም የሚሉት ይህን ነው። ዋረን ባፌት ያለውን ነገር በ financial ዓለም አምጡት። በማህበረሰቡ የምትታወቁ፣ እዚህ ትልቅ ደረጃ ላይ የደረሰ ነው የምትባሉ ሰዎች ሆናችሁ ምንም የሌለው ሰው አሊያም ደግሞ ያልረባ ሰው ከመሆንና ማህበረሰቡ እናንተን የሚመለከትበት መንገድ በጣም ዝቅ ያለ ቢሆንም እናንተ ግን በውስጣችሁ እላይ እንደሆናችሁ የምታውቁ ብትሆኑ የትኛው ይሻላችኋል? እንደ ሰው ልጅ ይህንን መምረጥና ማወቅ አለባችሁ። ምክንያቱም አይምሯችሁ የቱ ጋር እንዳለ ማወቃችሁ በህይወት የቱ ጋር መገኘት እንደምትፈልጉ ለመረዳትም ትልቅ የሚባል መንገድ ይሆናል። ለሰው ነው የምትኖሩት ወይንስ ደግሞ ለራሳችሁ? አንዳንድ ሰው ሀብታም መሆን የሚፈልገው ለራሱ ሳይሆን ለሰው ብቻ ሊሆን ይችላል። እከሌን እዚህ ቦታ ደርሼ ምን እንደሚል አየዋለሁ ብሎ የሚመጣ ሰው ካለ እንግዲህ ህይወትን እንዴት እየኖረ እንደሆነ ተመልከቱ። Satisfaction ን ወይንም ደግሞ እርካታን እያጣት የሚመጣ የዛኔ ነው። የህይወቱ ትርጉም ጭልም እያለበት ይመጣል። እዛ ቦታ ላይ ማንም ሰው እንዲሆን አልመክርም። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።